ሰላም፣ እንዴት ናችሁ? ዛሬ ደግሞ አጭርና አስተማሪ የሆነች ቪዲዮ ይዘን መጥተናል። ለሌሎች አጋሩ።
ሰላም ናችሁ? ጥያቄ አለኝ። ኢየሱስ የሞተው ለምንድን ነው?
ኢየሱስ የሞተው ለሁሉም ሰው ነው ወይስ ለተወሰኑት ብቻ ነው?
ሰላማችሁ ይብዛ፣ እንደምን አላችሁ? እንግዲህ ጥያቄ ተጠይቄያለሁ። እነዚህን እና ሌሎችንም ጥያቄዎችን ለመመለስ መሰረታችን የሚሆነው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ አንድ ክፍል አነባለሁ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 እስከ 18 ያለውን ክፍል እንደዚህ አነባለሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና። እግዚአብሔር ልጁን ወደ ዓለም የላከው በዓለም ለመፍረድ ሳይሆን ዓለምን በእርሱ ለማዳን ነው። በእርሱ የሚያምን ሁሉ አይፈረድበትም። በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁኑኑ ተፈርዶበታል።
የእግዚአብሔር ቃል በሮሜ ምዕራፍ 3 ቁጥር 23 እና 24 እንዲህ ይላል፣ ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎድሏቸዋልና በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ።
እንግዲህ የእግዚአብሔር ቃል በልጁ በኢየሱስ ክርስቶስ የሚያምን አይፈረድበትም፣ በስሙ የማያምን ግን አሁን ተፈርዶበታል ይላል። የተጠየቅኩት ጥያቄ ሁለት ጥያቄ ነው። አንዱና የመጀመሪያው ኢየሱስ ለምን ሞተ? ኢየሱስ ለምን ሞተ? ሁለተኛው ደግሞ ኢየሱስ የሞተው ለሰው ሁሉ ነው ወይስ ለተወሰኑት ብቻ ነው ነው። እንግዲህ እነዚህን ጥያቄዎችን ለመመለስ መጽሐፍ ቅዱስን ማየት ግዴታ ይሆናል ማለት ነው። ኢየሱስ ክርስቶስ የሞተው ለዓለም ሁሉ ኃጢአት መስዋዕትነት ለመክፈል ነው። ምክንያቱም መጥምቁ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ሲመሰክር እንመለከታለን። ስለዚህም ኢየሱስ ክርስቶስ የሞተው የዓለምን ሁሉ ኃጢአት ለማስወገድ ነው። የእግዚአብሔር በግ ሆኖ ነው የመጣው ማለት ነው። የእግዚአብሔር ቃል ምን ይላል? ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ይላል። ሰው ሁሉ ኃጢአትን እንደሰራ በሮሜ ምዕራፍ 3 ቁጥር 23 ላይ ተገልጾ ይገኛል። ስለዚህ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብርም ጎሏቸዋል ማለት ነው። ሰው ኃጢአትን ከሰራ የእግዚአብሔር ክብር ጉድለት ካለ ኃጢአት ደግሞ ደሞዝ እንዳለው ሮሜ 6:23 ላይ ተገልጿል። እንደዚህ ይላል፣ የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። የኃጢአት ደሞዝ ሞት ነው። ስለዚህ ኃጢአት ደሞዝን ይከፍላል ማለት ነው። ኃጢአት ደሞዝን ይከፍላል። የኃጢአት ደሞዝ ሞት ነው። ሰው ሁሉ ኃጢአትን ከሰራ፣ ልብ በሉ፣ ሰው ሁሉ ኃጢአትን ሰርቷል። ኃጢአት ደግሞ ደሞዝን ይከፍላል። ይህ ኃጢአት የሚከፍለው ደሞዝ ደግሞ ሞት ከሆነ የሚተርፍ ሰው የለም ማለት ነው። ሁሉ ይሞታል ማለት ነው። ስለዚህ እግዚአብሔር ሰው እንዲሞት ፈቃዱ አይደለምና ሰው እንዳይሞት ሌላ የመፍትሄ ሐሳብ መፍጠር ነበረበት። የመፍትሄ ሐሳብ ደግሞ አንድያ ልጁን መላክ ሆኖ ተገኝቷል ማለት ነው። ዕብራውያን ምዕራፍ 9 ቁጥር 22 ላይ እንደዚህ ይላል፣ ደም ሳይፈስ ስርየት የለም። ደም ሳይፈስ ስርየት የለም። ስለዚህም ሰው ሆኖ ተገልጦም ደሙን አፍስሶ የሰው ልጅን ለማዳን እግዚአብሔር ወስኖ ኢየሱስ ክርስቶስን ላከው ማለት ነው። ስለዚህ የኢየሱስ ክርስቶስ ሞት ለኃጢአት የቀረበ መስዋዕት ነው ማለት ነው። የሰው ልጆች በሰሩት ኃጢአት እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን ለኃጢአት መስዋዕት አድርጎ አቀረበው። መስዋዕትነቱ በብሉይ ኪዳን ዘመን ይቀርብ እንደነበረውና ኃጢአትን ለጊዜው እንደሚሸፍነው እንዲሁም የጻድቅን ፍርድ ያዘጋጅ እንደነበረው የእንስሳት መስዋዕት አይነት አይደለም። እንደምታስታውሱት በብሉይ ኪዳን የተለያዩ እንስሳቶችን ይዘው ወደ ቤተ መቅደስ ይሄዱ ነበር ሰዎች።
ዋኖስን፣ እርግብን፣ በግን፣ ኮርማን ይዘው እንደየአቅማቸው በዓመት አንዴ ወደ ቤተ መቅደስ ይሄዱ ነበር ሰዎች። ይህ የእንስሳት ደም የእግዚአብሔርን ቁጣ ሊያበርድ አልቻለም። በደልን ይሸፍናል እንጂ ለአንድና ለመጨረሻ ጊዜ አይደመስስም ማለት ነው። ስለዚህም እግዚአብሔር አንድያ ልጁን የእግዚአብሔር በግ የተባለውን ኢየሱስ ክርስቶስን ለሞት ማሸነፊያ መሳሪያ አድርጎም ተጠቅሞበታል ማለት ነው። ሞት የሚሸነፈው በኢየሱስ ክርስቶስ ብቻ ነው። ስለዚህም እዚህ ጋር የኢየሱስ ክርስቶስ ሞት ያስገኛቸው ዋና ዋና ነጥቦችን እንመልከት። አንደኛው እግዚአብሔር ለኃጢአተኞች ያለውን ፍቅር የገለጠበት ነው የኢየሱስ ሞት። የኢየሱስ ሞት የእግዚአብሔር የፍቅር ጥግ የታየበት ነው። መጽሐፍ ሲናገር በዮሐንስ ምዕራፍ 15 ቁጥር 13 ላይ ከዚህ የሚበልጥ ፍቅር ለማንም የለውም፣ ከዚህ የሚበልጥ ራሱን አሳልፎ እስከ ሞት ድረስ ከመስጠት የሚበልጥ ፍቅር ለማንም የለም፣ ማንም የለውም። ደግሞ ኢየሱስ ክርስቶስ ግን ራሱን እስከ ሞት ድረስ በመስጠት ፍቅሩን ገልጧል ማለት ነው። ስለዚህም የፍቅር መገለጫ ነው። ዮሐንስ 3:16 ላይ ቅድም እንዳነበብነው ዓለምን እንዲሁ ወዷል ይላል። ዓለምን እንዲሁ የወደደበት የፍቅር መገለጫ የሆነው የኢየሱስ ክርስቶስ ሞት ነው ማለት ነው። ሁለተኛም በኢየሱስ ክርስቶስ ሞት የተገኘው ሁለተኛው ታላቅ ነገር ኃጢአተኛውን ከእግዚአብሔር ጻድቅ ፍርድ ለማዳን የተከፈለ የቤዛነት ዋጋ ነው። ሁሉ ኃጢአትን ሰርቷል ብለናል። ስለዚህ የኃጢአት ደሞዝ ደግሞ ሞት ነው ብለናል። ሞት የሰው ልጅን እንዳያጠፋ ቤዛ ሆኖ የመጣው ኢየሱስ ክርስቶስ ነው። ስርየት ያለ ደም የለም ተብሏል። ስለዚህ ኢየሱስ ሰው ሆኖ ሞቶ ደምን አፍስሶ በደሙ ስርየትን ማምጣት ነበረበትና የኃጢአተኛውን ሞት ሞቶ ጻድቅ የሆነ የእግዚአብሔር ፍርድ፣ እግዚአብሔር ጻድቅ ፍርድን ይፈርዳል። ከዚህ ከጻድቅ ፍርድ ከቁጣ አድኖናል ማለት ነው። ስለዚህም ለቤዛነት የተከፈለ ዋጋ ነው የኢየሱስ ሞት ማለት ነው። ሌላኛውና ሶስተኛው ነጥብ ፍጹም የሆነ የታዛዥነት ተግባር ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ፍጹም አምላክ ሆኖ ሳለ እንዴት አምላክነቴን ትቼ ወርዳለሁ ሳይል በፊልጵስዩስ መጽሐፍ እንደተገለጸው ማለት ነው፣ ፍጹም ታዛዥነትን በማሳየት ሰው ሆኖ ዝቅ ዝቅ ብሎ በምድር ስጋ ለብሶ ተመላልሶ የእግዚአብሔር የአብን ፍጹም የሆነ ፍቅርን በምድር ላይ ገለጠ ማለት ነው። ስለዚህ ፍጹም የሆነ የመታዘዝ ተግባር ነው። ጌታ ኢየሱስ ክርስቶስ በመስቀል ላይ ዋጋ ሊከፍል ወደዛ ሲሄድ በተጨነቀ ጊዜ ፈቃድህ ቢሆን ብሎ አብን ሲጠይቅ ወደ አብ ሲጸልይ እንመለከታለን። ስለዚህ የእግዚአብሔር አብ ፈቃድን ሊፈጽም መጥቶ ሞቶ በሞቱ ሞትን ድል ነስቶ የአብ ፈቃድን እንደፈጸመ እንመለከታለን ማለት ነው። አራተኛ ነጥብ፣ እግዚአብሔር በኢየሱስ የስርየት ዋጋን በመክፈል ሰውን ከራሱ ጋር አስታርቋል። እግዚአብሔር አብ የሰው ልጆችን ከራሱ ጋር ያስታረቀበት ብቸኛ መንገድ የኢየሱስ ሞት ነው። ኢየሱስ ክርስቶስ ሞቶ ሞትን ድል ነስቶ በመነሳት መጋረጃው ተቀዶ በእግዚአብሔርና በሰው መካከል የነበረው ያ ከልካይ ተወግዶ ሰው በኢየሱስ በኩል ከአብ ጋር መታረቅ ችሏል። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እንደተገለጸው ዓለምን ከራሱ ጋር ያስታረቀበት የኢየሱስ ሞት ነው። ኢየሱስ ዓለምን ከአብ ጋር ማስታረቁን እንመለከታለን ማለት ነው። አምስተኛው ነጥብ፣ ክርስቶስ በሞቱ የኃጢአተኞችን ቅጣት ለመሸከም የእነሱ ምትክ ሆኖ ተገልጧል። የሟቾች ምትክ ሆኖ ተገልጧል። ኢየሱስ ፍጹም ሰው ሆኖ ሲገለጥ የሰውን ሞት ለመሞት ነው። የኔና የእናንተን ሞት ሞቶ ሞትን ሊያሸንፍ ነው የመጣው። ስለዚህም የኃጢአተኛውን ቅጣት ለመቀበል ለመሸከም ያደረገው ተግባር የምትክ ሞት ነው። እኛ በሕይወት እንድንኖር እርሱ ሞተልን ማለት ነው። እርሱ ተሰቃየልን። እኛ ማንችለውን እርሱ ቻለልን። የዘላለም ሕይወትን አስገኝቶልናል ማለት ነው። ስለዚህም ኢየሱስ በሞቱ እነዚህንና በርካታ ነገሮችን ለቅዱሳን አበርክተዋል ማለት ነው። ሁለተኛ ጥያቄ ኢየሱስ ክርስቶስ የሞተው ለሁሉ ነው ወይስ ለተወሰኑ ሰዎች ብቻ? ኢየሱስ ክርስቶስ የሞተው ለዓለም ሁሉ ነው። አንዱ ስለ ሁሉ ሞተ ተብሎ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ ተገልጿል። አንዱ ስለ ስንቱ? ስለ ሁሉ። አንዱ ስለ ሁሉ ሞተ። ስለዚህ የሞተው ለዓለም ነው። የወደደው ዓለምን ሁሉ ነው ማለት የወደደው የሰው ልጆችን ሁሉ ነው። ነገር ግን እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን ስለ ዓለም ሁሉ ሰጠ ስንል፣ ኢየሱስ ክርስቶስ ፈቅዶ ለዓለም ሁሉ ሞተ ስንል ሁሉም ደግሞ ይድናሉ ማለት አይደለም። ታዲያ የሚድኑት ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው በመሞቱ፣ ሞቶ በመነሳቱ፣ በአብ ቀኝ በመቀመጡ ተመልሶ እንደሚመጣም በማመናቸው እንዲሁ በጸጋም በእምነት የተቀበሉት የእግዚአብሔር የልጅነት ስልጣንን የተቀበሉ እነርሱ ይድናሉ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በስሙ ለሚያምኑ ይላል። እነርሱ በስሙ የሚያምኑ የልጅነት ስልጣንን እንዳገኙ ይናገራል። ስለዚህ በስሙ በማመን የሚገኝ የልጅነት ስልጣን የዘላለም ሕይወትን ይሰጣል። ኢየሱስ ክርስቶስ ለሁሉ መሞቱ ሁሉን አያድንም ማለት ነው። ድነት በእርሱ ለሚያምኑ ብቻ ነው። አንዱ ስለ ሁሉ ሞተ። እንድንበት ዘንድ የተሰጠን ስም ኢየሱስ ነው። መዳን በሌላ በማንም የለም። ጸጋ ይብዛላችሁ። ተባረኩ። እግዚአብሔር ዘመናችሁን ይባርክ። አሜን።